ኢትዮጵያ ማዶቤን አቁስላና ማርካ ከጎኗ የማሰለፍ እቅድን የጠነሰሰችው ብዙ ፈላጊዎች በነበሩት ሁኔታ ነው። በሽብር እፈልጋቸዋለሁ የምትላቸውን ተጠርጣሪዎችን ወደ ጓንታናሞ ቤይ የወሰደች የነበረችው አሜሪካ ማዶቤ አዲስ አበባ ከተወሰደ በኋላ አሳልፋችሁ ስጡኝ ብላ ነበር። የኢትዮጵያ መንግስት ግን ማዶቤን ለመስጠት ፍላጎት አልነበረውም።
Waa sagaalaadkii maalinta ciidda ah oo tobnaadka ah waa maalinta ay xujaydu ugu mashaqada badan yihiin oo ay jamaraadka iyo xalqigii iyo samaynayaan.
ኢትዮጵያ ክፉኛ አቁስላው ማርካው ያከመችው የጁባላንዱ ፕሬዝዳንት ማዶቤ የብዙ ኢትዮጵያዊ ደም ነው የወሰደው። የኢትዮጵያ ደም ነው ያለህ እንለዋለን። ይህ በሶማሊያ የኢትዮጵያ የቀድሞ አምባሳደር ወንድሙ አሳምነው ለአሁኑ የጁባላንድ ግዛት ፕሬዝዳንት ማዶቤ በቀልድ መልኩ ጣል ያደረጉላቸው ንግግር ነው። ይህ በቀልድ የተለወሰ መሪር እውነታ ነው። እውነታው የሶማሊያውያን ራስ ገዝ ጁባላንድን ላለፉት 12 ዓመታት ያስተዳደረው ማዶቤ በአንድ ወቅት በኢትዮጵያ ጦር ክፉኛ ቆስሎ በአዲስ አበባ ሕክምና አድርጓል። አምባሳደር ወንድሙ ማዶቤ በኢትዮጵያ ከኢትዮጵያውያን የተሰጠውን በርካታ የደም ልገሳ ለመግለጽ ነው ይህንን አገላለጽ የተጠቀሙበት። ማዶቤ ቆስሎ የተማረከው በአገሩ ሶማሊያ ውስጥ ነው። ከዛሬ 19 ዓመታት በፊት ወደዚያ ዘልቆ በገባው የኢትዮጵያ ጦር በወቅቱ በ40ዎቹ ዕድሜ ገደማ የነበረው ማዶቤ የአልሸባብ ቡድን መስራች እንዲሁም የቡድኑ ቀኝ እጅ ነበር። ከታጣቂ ቡድኑ አመራርነቱ ጋር ተያይዞ በአፍሪካ ቀንድ በአሸባሪነት በኢትዮጵያ እንዲሁም በአሜሪካም ጭምር መታደን ጀመረ። የጸረ ሽብር ዘመቻ ማፋፋሟን ይፋ ያደረገችው አሜሪካ ጥቃት ከፈጸመባት አልቃይዳ ጋር ግንኙነት አለው በሚል ማዶቤን በጥቁር መዝገቧ ማካተቷን አስታወቀችም። አሜሪካ ማዶቤን ለመማረክ እንዲሁም ለመግደል ሙከራዎችን አድርጋለች። ይባስ ብሎ በቀጥታ በእሱ ላይ ያነጣጠሩ የአየር ጥቃቶችን በሶማሊያ ላይ ፈጽማለች። አልተሳካም እንጂ ከተማረከም በኋላ ስጡኝ ብላለች። የኢትዮጵያ ወታደሮች በበኩላቸው ማዶቤን የመግደል ሳይሆን የመማረክ ተልእኮን አንግበው ጦሩን ይመሩ ከነበሩት አንዱና ማዶቤን የማረኩት ኮሎኔል ገብረ እግዚአብሔር አለምሰገድ ለቢቢሲ ተናግረዋል። ማን ይናገር የነበረ ማን ያርዳ የቀበረ እንዲሉ ማዶቤ በአገሪቱ እንዲሁም በቀጠናው ታዋቂ ጦረኛ መሆኑንም የተፋለሙት ይመሰክሩለታል። ማዶቤ የሶማሊያን የሽግግር መንግስትን ደግፎ ጣልቃ የገባውን የኢትዮጵያ ጦር የፈተነም የጦር አዛዥ እንደሆነ ይነገርለታል። በቀድሞው አልሂታድ ኢስላሚያ እንዲሁም እሱን ተከትሎ በመጣው የሶማሊያ እስላማዊ ፍርድ ቤቶች ህብረት አመራር የተመሰረተው ራስ ካምቦኒ ብርጌድ የተሰኘው የጦር ክንፍን በማንቀሳቀስ በበርካታ ግንባሮች ተፋልሟል። ማዶቤ ቅጽል ስሙ ነው። በቤተሰቡ ውስጥ የቆዳው ቀለም ከሌሎቹ ጠቆር በማለቱ የተሰጠው ስም ማዶቤ ጥቁር እንደማለት ሲሆን ትክክለኛ ስሙ መሐመድ አህመድ ኢስላም ነው። የሼህነት ማዕረግም አለው። ማዶቤ ቁልፍ የአልሸባብ ሰው ብቻ ሳይሆን አልሸባብንም በአንድ ወቅት በምክትልነት መርቷል። በተጨማሪም ኢትዮጵያ በሶማሊያ ጦሯን ያዘመተችበት እንዲሁም የአልሸባብ ወላጅ የሆነው የሶማሊያ እስላማዊ ፍርድ ቤቶች ህብረት አመራር የደቡባዊቷ ሶማሊያ ከተማ የኪስማዩ ሊቀመንበር ነው። በ60ዎቹ አጋማሽ ዕድሜ ላይ የሚገኘው የአሁኑ ማዶቤ በደቡባዊ ሶማሊያ ራስ ገዝ ከሆኑት ግዛቶች ጠንካራ የሆነችው የጁባላንድ መሪ ነው። 2.5 ሚሊዮን ነዋሪዎች ያሏት ጁባላንድ የአገሪቱ የስበት ማዕከል እንዲሁም ባላት የተፈጥሮ ሀብት የተነሳም የሶማሊያ የዳቦ ቅርጫት ትሰኛለች። የግዛቲቱ ዋና ከተማ ኪስማዩ ከአገሪቱ ታላላቅ ከተሞች እንዲሁም ትልቅ ወደብ አንዷ ናት። በተፈጥሮ የዘይት ጋዝና ከሰል ሀብት ክምችት የታደለችው ምርታማዋን ኪስማዩን ጁባላንድን ለመቆጣጠር አልሸባብን ጨምሮ ሌሎች የሶማሊያ ሚሊሻዎች ተፋልመዋል። ማዶቤ ኬንያና ኢትዮጵያ በሚያዋስኗት ጁባላንድ እንደ ፕሬዝዳንት እንዲያውም ከማዕከላዊ መንግስት በላይ ነው የሚታየው። የፌዴራል መንግስትን ስልጣን ይገዳደራል። ካልተስማማበት ፍንክች የሚል ሰው አይደለም። ጦርም ለማዘዝም ወደኋላ አይልም። ፈገግታ የማይለየው ማዶቤ በቅርቡ ከሶማሊያው ፕሬዝዳንት ሐሰን ሼህ መሐመድ ጋር ከምርጫ ጋር በተያያዘ እሰጥ አገባ ውስጥ ገብቶ ነበር። የፌዴራል መንግስት ከእኔ እሽታ ውጪ ምርጫ አድርጓል ባለው ማዶቤ ላይ የእስር ትዕዛዝ ሲያወጣ አይነኬው ማዶቤ ዝም ብሎ አልተመለከተም። በምላሹ ማዶቤ በፕሬዝዳንት ሐሰን ሼህ መሐመዱ ላይ የእስር ትዕዛዝ አወጣም። ፕሬዝዳንቱን በአገር ክህደት፣ የእርስ በርስ ጦርነት በማነሳሳት የአገሪቱን ሕገ መንግስታዊ ስርዓት ለማደፍረስ ሞክሯል አላቸው። በእስር ትዕዛዝ ብቻ አልተወሰነም። ከራስ ካምቦኒ በኋላ የመሰረተው ዳርዊሽ የተሰኘው ልዩ ኃይሉ ከሶማሊያው ብሔራዊ ጦር ጋር ግጭት ውስጥ ገብቷል። የማዶቤ መማረክ። አልኢታድ አልኢስላሚያን በአውሮፓውያኑ 1980ዎቹ በመቀላቀል የተዋጊነት ሕይወቱ የተጀመረው ማዶቤ ከአልሸባብ መስራቾች አንዱ ነው። ወቅቱ በአውሮፓውያን 2006 ነበር። ሞቃዲሾና ደቡባዊ መካከለኛ ሶማሊያ የሚገኙ አካባቢዎች በእስላማዊ ፍርድ ቤቶች ህብረት ቁጥጥር ስር የነበሩበት ወቅት ነው። በቡድኑ ውስጥ ያሉ አንዳንድ መሪዎች ህብረቱ ትክክለኛ ጂሃድ እያካሄደ አይደለም በማለት ጠንከር ያለ የተዋጊ ክንፍ መመስረት ፈለጉ። አረካት አልሸባብ አልሙጃሃዲን የታጋይ ወጣቶች ንቅናቄ ወይም በአጭሩ አልሸባብ ተመሰረተ። አህመድ ማዶቤም በምክትል መሪነት ተመረጠ። ማዶቤ አልሸባብ ዊኪንድ በሚል በ2012 በወጣ የቪኦኤ እንግሊዝኛ ጽሑፍ ላይ ባደረገው ቆይታ በፓኪስታን የተማረው ኢስማኤል አራሌ መሪ እንዲሆን ሐሳብ ቀርቦ እኔ ራስ ካምቦኒን ወክዬ በምክትልነት ተመረጥኩ ብሏል። ቡድኑ በህብረቱ ውስጥ የራሱን የበላይነት ለመጫን እንዲሁም አገዛዙን ለማስፋት እየሞከረ ባለበት ወቅት የኢትዮጵያ ወታደሮች ወደ ሶማሊያ ገቡ። ኢትዮጵያ በሶማሊያ ጦሯን ካስገባች በኋላም የአልሸባብ የህብረቱ አመራሮችን በጽኑ ማደን ጀመረች። በዓመቱ የአልሸባብ ምክትል የሶማሊያ ፍርድ ቤቶች ህብረት የኪስማዩ ሊቀመንበር ማዶቤ ተማረከም። በ8 ጥይት ተመቶ ክፉኛ ቆስሎ የነበረው የተማረከው ተማርኮም ወደ አዲስ አበባ ተወሰደም። በዚያን ወቅት ማርከው ወደ አዲስ አበባ ያመጡት የኢትዮጵያን ክፍለ ጦር ሲመሩ ከነበሩት አንዱ ኮሎኔል ገብረ እግዚአብሔር አለምሰገድ ናቸው። ማዶቤ የኢትዮጵያ ጦር እልህ አስጨራሽ በሆነ ሁኔታም ተፋልሟል ይላሉ ኮሎኔል ገብረ እግዚአብሔር። ኢትዮጵያ ከህብረቱ እንዲሁም ከሌላኛው የህብረቱ ክንፍ አልሸባብ ጋር ስትዋጋ ሙሉ የጁባላንድን የጦር ግንባር ይዞ እስከ ሽግግር መንግስቱ መቀመጫ በነበረችው ባይዶዋ ጫፍ ድረስ የተፋለመ ኃይል የማዶቤ እንደነበር ኮሎኔሉ ያወሳሉ። ማዶቤ በተፋለመባቸው ግንባሮች የኢትዮጵያን ክፍለ ጦር ሲመሩ የነበሩት ጀነራል ገብሬ ዲላና ኮሎኔል ገብረ እግዚአብሔር ሲሆኑ የማረኩትም እነዚሁ የጦር አመራሮች ናቸው። ኮሎኔል ገብረ እግዚአብሔር እንደሚሉት የኢትዮጵያ ጦር ማዶቤን ለመማረክ ከፍተኛ ጥንቃቄ የተሞላበት ዘመቻ ነበር የተካሄደው። ማዶቤ እንዳይገደልና እንዲማረክ መመሪያ ከበላይ ተሰጥቶን ነበር ሲሉ ኮሎኔሉ ያስታውሳሉ። እሱን በሕይወት ለመያዝ ተጠንቅቀን እንደተባልነው ነው የያዝነው። እሱም ወታደሮቻችንን እያቆሰለ እስከ መጨረሻው ተዋጋን። በመጨረሻም ማዶቤ በ8 ጥይት ተመቶ ወደቀ። ክፉኛ ቆስሎ በደቡባዊ ሶማሊያ በርዳሌ በምትባል ስፍራ ተማረከም። ኮሎኔሉ እንደሚሉት በነበረው ውጊያም ከ8 ታጣቂዎች በሕይወት የተረፈው ማዶቤ ብቻ ነበር። በወቅቱ በከባድ ሁኔታ ቆስሎ ስለነበር በሞትና በሕይወት መካከል የነበረው ማዶቤም ወደ አዲስ አበባ ተወሰደ። ኮሎኔል ገብረ እግዚአብሔር ራሴ ነኝ በሄሊኮፕተር ወደ አዲስ አበባ የወሰድኩት ሲሉ ያስረዳሉ። በወቅቱ የደቡብ አፍሪካው ሜል ኤንድ ዘ ጋርዲያን ጥር መጨረሻ 2007 ይዞት የወጣው ጽሑፍ ላይ ኢትዮጵያ አክሱም ላይ የማረከችውን ማዶቤን ገዳይ የመጣል ያህል ስታሳይ ነበር ብሏል። ኢትዮጵያ በሶማሊያ ጦር ግንባር ከገደለቻቸው ውስጥ በምስራቅ አፍሪካ የአልቃይዳ ርዕዮተ ዓለም እንዲሁም ስትራቴጂክ ከፍተኛ መሪ የነበረው ታሪቅ አብዱላህ ወይም አቡ ታላህ አልሱዳኒ ተጠቃሽ ነው። አልሱዳኒ የኦሳማ ቢንላደን ቅርብ ሰውና በቦምብ እውቀቱ የረቀቀ ነው ይባል የነበረ ሲሆን አሜሪካም በጥብቅ ትፈልገው ነበር። አሜሪካ ለ220 ሰዎች ሞት ምክንያት ለሆኑት በታንዛኒያና በኬንያ ኤምባሲዎቿ ላይ በተፈጸሙት ጥቃቶች ውስጥ አልሱዳኒ እጁ አለበት ትላለች። አሜሪካ ከዚህ ቀደም በአየር ጥቃት ልትገድለው ሞክራም ከ70 በላይ አርብቶ አደሮች ቢገደሉም አልሱዳኒ አምልጧል። ሆኖም የኢትዮጵያ ጦር በፈጸመው ጥቃት እንደተገደለም ኮሎኔል ገብረ እግዚአብሔርና አምባሳደር ወንድሙም አረጋግጠዋል። በሶማሊያ የመሐመድ ሲያድ ባሬ አገዛዝ መውደቁን ተከትሎ ከጎሳ በተጨማሪ የእስልምና እምነት መሰረትን ያደረጉ ፖለቲካዊ እንቅስቃሴዎች ማንሰራራታቸውን Stabilization and Common Identity: Reflections on the Islamic Courts Union and አልሂታድ የተሰኘ ጽሑፍ ይጠቅሳል። ከእነዚህም ውስጥ ተጠቃሾቹ የዚያድ ባሬን ከስልጣን መውደቅ ተከትሎም ተፈጥሮ የነበረውን የደህንነትና የጸጥታ ክፍተት በመሙላት ተንሰራፍተው የነበሩ ወንጀሎችን ይቆጣጠሩ የነበሩት እስላማዊ ፍርድ ቤቶች ናቸው። ፍርድ ቤቶቹ ማዕከላዊ መንግስት ባልነበራት ሶማሊያ ሕግና ስርዓትን ለማስፈን ይሞክሩ እንደነበር ይኸው ጽሑፍ ይጠቅሳል። ከፍርድ ቤቶቹ በተጨማሪም በእስልምና እምነት ላይ ፖለቲካን መሰረት አድርጌያለሁ የሚለውና በአውሮፓውያኑ 80ዎቹ እንዲሁም 90ዎቹ ይንቀሳቀስ የነበረው አልሂታድ አልኢስላሚያም ሌላኛው ንቁ ድርጅት ነበር። ሶማሊያ ማዕከላዊ መንግስት ተንኮታክቶ ስርዓት አልባ ሆና በጦር አበጋዞች እጅ ስትወድቅ ኢትዮጵያም የተለያዩ ወገኖችን ትደግፍ እንደነበር የተለያዩ ጽሑፎች ዋቢ ያደርጋሉ። አጋር የሚሆኑትንም ማዕከላዊ መንግስትን አጥብቃ ትሻ ነበር። አብዱላሂ የሱፍ በ2004 እንደ አውሮፓውያን አቆጣጠር የሶማሊያ የሽግግር መንግስት ፕሬዝዳንት ሆነው ወደ ስልጣን እንዲመጡ ከፍተኛ ሚና ተጫውታለች። ኢትዮጵያ ብቻ ሳትሆን ሲአይኤም የጦር አበጋዞቹን በማስታጠቅና በገንዘብ ድጋፍ ያደርግ ነበር። በጆርጅ ቡሽ የሚመራው መንግስት ይህ እንዳላዋጣው ሲያውቅ ደካማውን የሽግግር መንግስት መደገፍ ጀመረም። ሆኖም የፍርድ ቤቶቹ ስብስብ የሆነው የእስላማዊ ፍርድ ቤቶች ህብረት የጦር አበጋዞችን ጥምረት በማሸነፍ በ2006 ሞቃዲሾን ተቆጣጠሩ። በወቅቱ አገሪቱን ይመሩት የነበሩት ጠቅላይ ሚኒስትር መለስ ዜናዊ የእስላማዊ ፍርድ ቤቶች ህብረት አብዛኛው አመራር ከአልኢታድ አልኢስላሚያ የመጣ መሆኑ ለአገራቸው ስጋት የጋረጠ መሆኑን ተናገሩ። የኢትዮጵያን ኦጋዴን ግዛት ያካተተች ታላቋን ሶማሊያን ለመፍጠር ያለመው አልሂታድ በርካታ የቦምብ ጥቃቶችን በኢትዮጵያ ፈጽሟል። አልሂታድ በ1990ዎቹ በድሬዳዋ በገበያ ላይ የቦምብ ጥቃት ፈጽሞ 15 ሰዎች ተገድሏል። እንዲሁም በአዲስ አበባ በዋቢ ሸበሌ ሆቴል በተፈጸመው ጥቃት አራት ሰዎች ሲገደሉ 20 ሰዎች ቆስለዋል። አልኢታድ የኢትዮጵያን የትራንስፖርት ሚኒስትር የነበሩትን አብድል መጂድ ሁሴንን ለመግደል በ1996 ሙከራ አድርጎ ኃላፊነት መውሰዱን በስታንፎርድ ዩኒቨርሲቲ በ2016 የወጣውና የታጣቂ ቡድኖችን እንቅስቃሴ የሚከታተለው Militant Organizations ጽሑፍ ያስረዳል። ኢትዮጵያ በአልኢታድ መሪዎች እንዲሁም የጦር ሰፈሮች ላይ ያነጣጠሩ ጥቃቶችን ለመፈጸም ጦሯን ወደ ሶማሊያ አስገብታም ወታደራዊ ዘመቻ ማካሄዷም ይታወሳል። የእስላማዊ ፍርድ ቤቶች ህብረት መሪ ሼህ ሐሰን ዳኢር አዌስ በአንድ ወቅት የአልኢታድ አልኢስላሚያ መሪ ነበር። ሼህ ሐሰን አዌስ ሶማሊያን በእስላማዊ ፍርድ ቤቶች አንድ ለማድረግ እንዲሁም እስላማዊ መንግስት ለመመስረት ከፍተኛ እንቅፋት የሆነችባቸው ኢትዮጵያ እንደሆነች አወጀም። የአዌስ እና የሌሎች አመራሮች ኦጋዴንን ያካተተች ሶማሊያን የመመስረት እንዲሁም የህብረቱ ማዕከላዊ ስልጣንን መቆጣጠር ኢትዮጵያ አልቀበለውም አለች። መቀመጫውን ባይደዋ አድርጎ የነበረው የሽግግር መንግስቱም ለኢትዮጵያ ባደረገው ግብዣ ጦሯን ወደ ሶማሊያ በማስገባት ጣልቃ ገባች። ወረራ ነው ያሉት የህብረቱ አመራሮች ሁሉም ሶማሌዎች ኢትዮጵያን ለመታገል በአንድነት እንቁም አሉ። ጂሃድ ወይም ቅዱስ ጦርነት አወጁ። በታህሳስ 2006 ገደማም ህብረቱ በኢትዮጵያ ጦር ተሸነፈ። የኢትዮጵያ ጦር የህብረቱ ጠንካራ ይዞታ ከነበረው የደቡባዊ ግዛት ለማስወጣት ሳምንታት ብቻ ነበር የወሰደበት። በርካታ አመራሮቹም ሀገር ጥለው ተሰደዱ። የህብረቱ መሪ ሼህ አዌስ ከዚህ ቀደም ህብረቱን ትደግፍ ወደ ነበረችው ኤርትራ ማፈግፈጉን የተባበሩት መንግስታት ድርጅት የጸጥታው ምክር ቤት ያጠናቀረው መረጃ ያሳያል። ሼህ አዌስ በአስመራም ሆኖ በሶማሊያ፣ ኢትዮጵያና ኬንያ ለሚሞከሩ ጥቃቶች የገንዘብና የጦር መሳሪያ ድጋፍ ያሰባስብ እንደነበረም ግለሰቡን አስመልክቶ የጸጥታው ምክር ቤት ያሰፈረው መረጃ ጠቅሷል። ኢትዮጵያ በሶማሊያ ለ2 ዓመት ከቆየች በኋላ የጽንፈኞችን ስጋት አስወግጃለሁ በማለት በአውሮፓውያኑ 2009 አካባቢ ወጣች። ህብረቱ ቢበታተንም ሌላኛው ታጣቂ ክንፍ አልሸባብ ተጠናክሮ ወጣ። የአልሸባብ መጠናከር ብቻ ሳይሆን በርካታ የሶማሊያ ግዛቶችን መቆጣጠር ቻለም። ከአልቃይዳ ጋርም አጋርነትን መሰረተም። ማዶቤም በኢትዮጵያ ጦር ከተማረከ ከ3 ወራት በኋላ የአልሸባብ መሪ እስማኤል አራሌ ወደ ኤርትራ ለማቅናት ጅቡቲ ላይ እያለም በሲአይኤ በቁጥጥር ስር ዋለም። አሜሪካም በሽብር ጠረጥራቸዋለሁ የምትላቸውን እንዲሁም ከፍተኛ ስቃይ ትፈጽምባታለች ወደሚባለው ጓንታናሞ ቤይ ተላከም። አልሸባብ ለመሪዎቹ መያዝ ፈጣን ምላሽ ሰጠም። ሁለቱንም በሌላ ተካቸው። የማዶቤ የአዲስ አበባ ቆይታ። በከፋ ሁኔታ ቆስሎ ወደ አዲስ አበባ የመጣው ማዶቤ ወዲያውኑ ወደ ሆስፒታል ተወሰደ። በአዲስ አበባ ጦር ኃይሎችና ፖሊስ ሆስፒታል ታክሟል። የጦር መሪው በእነዚህ ሆስፒታሎች ከፍተኛ ሕክምና ተደርጎለታል። ማዶቤ የተሰጠውን የደም ልገሳ ለመግለጽ የኢትዮጵያዊ ብዙ ደም ነው የወሰደው ይላሉ አምባሳደሩ በፈገግታ። እሱንም የኢትዮጵያ ደም ነው ያለህ እንለዋለን። ከሞት ነው የዳነው፣ እንዳይሞት ብዙ ጥረት ተደርጓል ሲሉም አምባሳደሩ ያክላሉ። የማዶቤን መትረፍ ከሞት አፋፍ ነው ያመለጠው ሲሉ ነው ኮሎኔል ገብረ እግዚአብሔርና አምባሳደር ወንድሙ የሚገልጹት። ማዶቤ በአዲስ አበባ 2 ዓመት ቆየም። እየተኮላተፈም ቢሆን አማርኛ መናገር ቻለ ይላሉ አምባሳደሩ። በወቅቱ የወጡ የሚዲያ ዘገባዎች ማዶቤ በእስር ላይ እንደነበር ቢገልጹም አምባሳደሩም ሆኑ ኮሎኔሉ በጭራሽ በማለት ያስተባብላሉ። እንደ እስረኛ ሳይሆን እንደ የኋላ የሰላም አጋር ለማድረግ ነው ያሰብነው። የሶማሊያ ጉዳይ በእስር የሚፈታ አይደለም ሲሉ አምባሳደር ወንድሙ ያስረዳሉ። እንዲያውም እንደ ልዩ እንግዳ ነበር ኢትዮጵያ ያስተናገደችው ይላሉ። ሆኖም በርካታ ጠላት የነበረው ሰው ስለነበር ጥበቃ እንደነበረውም ኮሎኔሉ ያስታውሳሉ። ኮሎኔሉ እንደሚሉት ከታወቀ ጎሳ ከታወቀ ቤተሰብ ነው የመጣው። ወንድማችን ነው። እስር ቤት ሳይሆን መወያየት ተመራጩ መንገድ ነበር። ከኦጋዴን ጎሳ የመጣው ማዶቤ በሶማሊያ ክልልም ትልቅ ስፍራ ያለው ሲሆን ቤተሰቦቹና ዘመድ አዝማዶቹ በክልሉ ነዋሪዎች ናቸው። የቀድሞው የሶማሊያ ክልል ፕሬዝዳንት የነበሩት አብዲ ኢሌና ማዶቤ ሬራ አብዲሌ የተሰኘው የኦጋዴን ንዑስ ጎሳ አባል ናቸው። ኦጋዴኖች በሶማሌ ክልል እንዲሁም በኢትዮጵያ ፖለቲካ ትልቅ ስፍራ እንዳላቸው አምባሳደር ወንድሙ ያስረዳሉ። ማዶቤ ኢትዮጵያ፣ ኬንያ፣ ሶማሊያ ውስጥ ባሉ ኦጋዴኖች እንደ ታላቅ መሪ ይታያል። በኮሎኔል ገብሬ አገላለጽ ማዶቤ እንደ ጋሻና ጦር የሚተማመኑበት የጎሳ ከለላ እንዲሁም ተቀባይነትም ያለው ነው። ማዶቤ ሕክምናውን ካጠናቀቀ በኋላም መቆያውን ያደረገው በብሔራዊ ሆቴል የነበር ሲሆን በነጻነትም ነበር የሚንቀሳቀሰው። ኮሎኔል ገብሬ እንደሚሉት ማዶቤ በኢትዮጵያ ቆይታ ሚስት አግብቷል። እረ እንዲያውም ልጅ ወልዷል ይላሉ። ዋነኛው የማዶቤ የአዲስ አበባ ቆይታ ያተኮረው ጎራ ማስቀየር ነበር። ኮሎኔሉ እንደሚሉት ዋነኛው ስራችን እሱን ከጽንፈኝነት ማውጣት ነበር። ማዶቤን ከአልሸባብም ሆነ ከህብረቱ በተጻራሪ ለማስቀመጥ ወይም በኮሎኔሉ ገብሬ ቃል ማዶቤን በመለወጥ የላይኛው አመራሮች ኢንቨስት አድርገውበታል። ከቀድሞ ጠቅላይ ሚኒስትር መለስ ዜናዊ፣ በወቅቱ የውጭ ጉዳይ ሚኒስትር ስዩም መስፍን እንዲሁም የጤና ሚኒስትር ከነበሩት ቴድሮስ አድሃኖም ጋር በተደጋጋሚ ይገናኝ ነበር። እንደ ኮሎኔል ገብሬ ከሆነ ጽንፈኝነት ማንንም እንደማይጠቅም፣ ሶማሊያንም ሆነ ኢትዮጵያን ያፈርሳል፣ ኢትዮጵያን ይበታትናል የሚሉ ውይይቶች በተደጋጋሚ ከማዶቤ ጋር የሚነሱ ነበሩ። መታከም ብቻ አይደለም፣ ኮሎኔል ገብሬ የማዶቤን የኢትዮጵያውያን ቆይታም ሲገልጹ brainwashed ሆነ፣ ከዚያ ጽንፈኝነት ከአክራሪነት ወጣ። ማዶቤን ከሽብርተኝነት እንዲሁም ከጽንፈኝነት ማውጣት ትርጓሜው ለእኛ ቀላል አይደለም ይላሉ። አክለውም አህመድ ማዶቤ ምስጋና ይገባውና ትክክል ነው ብሎ ሀሳቡን ተቀበለው። በጣም የምናደንቀው ጓዳችን ነው ሲሉም ለ15 ዓመታት በሶማሊያ የቆዩት ኮሎኔል ገብረ እግዚአብሔር ይናገራሉ። የአንድ ወቅት ማራኪው ኮሎኔል ከማዶቤ ጋር የጠበቀ ወዳጅነት አላቸው። በፖለቲካ ቋሚ ጠላት የለም የሚለው የማዶቤም ሕይወት ማሳያ ነው። ጦረኛና ፖለቲከኛው ማዶቤ ቅራኔያቸው በማይታረቁ በሚመስሉ ጎራዎች ተሰልፏል። ከአልኢታድ የሚጀምረው የትግል ሕይወቱ ከኢትዮጵያ ጋር ለዘመናት በተጻራሪ ጎሳ አስቁሞታል። ከኢትዮጵያ ጋር በተቃራኒ ጎን ተሰልፎ ለአልሸባብና ለህብረቱ ቆሞ በጽኑ ተፋልሟል። ከአዲስ አበባ ቆይታ በኋላም የኢትዮጵያ ቅርብ አጋር ሆኗል። ከአልሸባብ ተጻርሮ የቀድሞ ቡድኑን ወቅቷል። ማዶቤ የኢትዮጵያ ብቻ ሳይሆን በሶማሊያ ፖለቲካ እጇን የምታስገባው ኬንያ ጋር ቅርብ አጋርነት መፍጠር ችሏል። ወደ ጁባላንድ ፕሬዝዳንትነት ለመምጣት ኬንያና ኢትዮጵያ ከፍተኛ ድጋፍ አድርገውለታል። ኢትዮጵያ ማዶቤን አቁስላና ማርካ ከጎኗ የማሰለፍ እቅድን የጠነሰሰችው ብዙ ፈላጊዎች በነበሩት ሁኔታ ነው። በሽብር እፈልጋችኋለሁ የምትላቸውን ተጠርጣሪዎችን ወደ ጓንታናሞ ቤይ የወሰደች የነበረችው አሜሪካ ማዶቤ አዲስ አበባ ከተወሰደ በኋላ አሳልፋችሁ ስጡኝ ብላ ነበር። የኢትዮጵያ መንግስት ግን ማዶቤን ለመስጠት ፍላጎት አልነበረውም። የኢትዮጵያ መንግስት ማዶቤ እንዲገደልም ሆነ እንዲታሰር ፍቃደኛ አልነበረም ይላሉ ኮሎኔሉ። አምባሳደር ወንድሙ ይህንን ያጠናክራሉ። አሜሪካውያኑ እንዳያጠፏቸው ጥንቃቄ ስለምናደርግ አናስረክብም አልናቸው። ኢትዮጵያ ጦሯን ወደ ሶማሊያ ስታስገባ በአሜሪካ ተልካ እንዳልሆነ የሚጠቅሱት አምባሳደሩ ዋነኛ ምክንያታቸው የኢትዮጵያ ብሔራዊ ጥቅም ነው ይላሉ። ለዚህም ምክንያቱ አንደኛ ራሳችን ነው የያዝነው፣ ሁለተኛው ዓለማችን እንደነዚህ አይነት መሪዎች ለቀጣዩ phase ወይም ሂደት ለሰላሙ ስራ ይረዳሉ ብለን ስላሰብን አሜሪካውያኖቹ እንዳያጠፏቸው ጥንቃቄ ነበረን በማለት ይገልጻሉ። ሆኖም የአሜሪካ የስለላ ሳተላይቶች መረጃ ከኢትዮጵያ መከላከያ ጋር መቀያየርን ጨምሮ በጥብቅ በጋራ ይሰሩ እንደነበር አምባሳደር ወንድሙም ሆነም ኮሎኔሉ የሚያምኑት ጉዳይ ነው። አሜሪካም ማዶቤን ለምን ፈለገችው? አሜሪካ መስከረም 11 2011 እንደ አውሮፓ አቆጣጠር በኒውዮርክ የሚገኘውን የዓለም የንግድ ማዕከል ያወደመውን የአውሮፕላኖች ጠለፋ የአየር ጥቃት ተከትሎ ጸረ ሽብር በሚል በተለያዩ ሀገራት ላይ ጥቃቶችን ያፋፋመችበት ወቅት ነው። ጥቃቱ ከደረሰም ከ6 ዓመታት በኋላ በአፍሪካ ቀንዷ ሶማሊያ መሽጓል ያለቻቸውን የአልቃይዳ ከፍተኛ አመራሮችን ለመያዝም ወይም ለመግደል ዘመቻ ጀመረች። በዚህም አልቃይዳ ጋር ትስስር አላቸው በተባሉት በአልኢታድ፣ በኢስላማዊ ፍርድ ቤቶች ህብረትና በአልሸባብ አመራሮች ላይ አነጣጥራ ነበር። አልሂታድን በወቅቱ ሱዳን መቀመጫውን አድርጎ በነበረው በአልቃይዳ ቁንጮ ሰውና የሳውዲው ቱጃር ቢንላደን በገንዘብ ይደገፍ የነበረ ሲሆን ከመስከረሙ ጥቃቱ ጋር ተያይዞም በአሜሪካ በአሸባሪነትም ተፈርጇል። በተለይም በ1998 በኬንያና ታንዛኒያ ኤምባሲዎቿ ላይ በተፈጸሙ ጥቃቶች እጃቸው አለባቸው ያለቻቸውን የአልቃይዳ መሪዎች በሶማሊያ እየፈለገች ነበር። በእነዚህ ኤምባሲዎች የተፈጸሙ ጥቃቶች ከህብረቱ ጋር ቁርኝት ያለው የራስ ካምቦኒ ብርጌድ የጦር ካምፕ አልቃይዳን ጨምሮ ለሌሎች ታጣቂ ቡድኖች ለማሰልጠኛነት ጥቅም ላይ ውሏል የሚለው ነው። የራስ ካምቦኒ ብርጌድ መስራች አሰን አብዱላ ካርሲ አልቱርኪ ከ1990ዎቹ ጀምሮ ከአልቃይዳ ጠንካራ ግንኙነት እንደነበራቸው በስታንፎርድ ዩኒቨርሲቲ የወጣውና የታጣቂ ቡድኖች እንቅስቃሴን የሚከታተለው Mapping Militant Organizations ጽሑፍ ያስረዳል። አልቱርኪ የህብረቱ እንዲሁም ከዚያም ቀድሞ የነበረው አልሂታድም እንዲሁ የጦር አዛዥ ነበሩ። አሜሪካም በ2007 በሶማሊያ ላይ የአየር ጥቃቷን ስትፈጽም የተጠቀመችው የምስራቃዊ የኢትዮጵያ አየር ማረፊያን እንደሆነ ሚስጥራዊ የሆነ Task Force 18 የሚባል ግብረ ኃይል አቋቁማም በኢትዮጵያና በኬንያ በኩል ወደ ሶማሊያ ጦሯን ማስገባቷን ያትታል። ይህም ኢትዮጵያን በሶማሊያ መጠነ ሰፊ ወታደራዊ ጥቃት ከጀመረች ከዓመት በኋላ ማለት ነው። በዚሁ ዓመት ታህሳስ መጨረሻ ሁለት AC 130 የተሰኙ የጦር አውሮፕላኖች በምስራቃዊ ኢትዮጵያ ትንሽ አየር ማረፊያ ደረሱ። ጥቃቱ ኢላማ ያደረገው አፍጋኒስታን ውስጥ የሰለጠኑ ወታደራዊ አዛዥና ከእስላማዊ ፍርድ ቤቶች ምክር ቤት ከፍተኛ አመራሮች አንዱና ሌላኛው የአልሸባብ አመራር በሆነው አደን ሐሺ አይሮ ላይ ነበር። ጥቃቱ ከተፈጸመ ከበርካታ ሰዓታት በኋላ የኢትዮጵያ ወታደሮችና አንድ የአሜሪካ ልዩ ኦፕሬሽን ቡድን ወደ ስፍራው ደርሰው ስምንት ሰዎች መሞታቸውን እንዲሁም ሶስት ሰዎች መቁሰላቸውን አረጋግጧል። በፍርስራሹ ውስጥ ደም በደም የተጨማለቀ ፓስፖርትና ሌሎች ዕቃዎች ማግኘታቸውን ተከትሎ ሳይጎዳ ወይም ሳይሞት አልቀረም አሉ። ሁለተኛ ጥቃት ያነጣጠረው በእስላማዊ ፍርድ ቤት ከፍተኛ አመራር በሆነው ሼህ አህመድ ማዶቤ ላይ እንደነበር ዘገባው አስነብቧል። ማዶቤ ከዚህ ጥቃት ተርፏል። በኋላ ላይ በኢትዮጵያ መማረኩን የአሜሪካ ባለስልጣናት አረጋግጠዋል። ማዶቤ ከኢትዮጵያ ቆይታ በኋላ። ከህመሙ ያገገመው ማዶቤ ከ2 ዓመታት የኢትዮጵያ ቆይታ በኋላ ወደ ጅቡቲ አመራም። በጅቡቲ የሶማሊያ ብሔራዊ መንግስት ይመስረት በሚል የተለያዩ ቡድኖች አንድ ላይ የሚመጡበት ጉባኤ ተካሄደ። ጉባኤውን በማስተባበር የምስራቅ አፍሪካ በይነ መንግስታት ድርጅት ኢጋድ ትልቅ ሚና ነበረው። ለሶማሊያ አመራሮች ማዶቤ የዚህ ሂደት አካል መሆን አለበት በሚል ማሳመን የነ ኮሎኔል ገብሬ ተግባር ነበር። በጊዜው የኢትዮጵያ መንግስትና ኢጋድን ወክለው በጅቡቲው ሂደት ላይ ነበሩ ራሳቸው ኮሎኔል ገብረ እግዚአብሔር። ከሶማሊያ አመራሮች ጋር ተስማምተው ከተማመኑ በኋላ ለኢትዮጵያ መንግስት አመራሮች ሪፖርት አደረጉ። የኢትዮጵያ መንግስት አመራሮች ደግሞ በቀጥታ በአውሮፕላን ማዶቤን ወደ ጅቡቲ ላኩላቸው። ከጅቡቲ አየር ማረፊያ የተቀበሉትም ራሳቸው ኮሎኔሉ ነበሩ። በዚህም ጉባኤው የሽግግር ጊዜ መንግስቱን ይመሩ የነበሩት አብዱላሂ ዩሱፍ ስልጣናቸውን ለቀው ሸሪፍ ሼክ አህመድ በ2009 ፕሬዝዳንት ሆኑ። ጉባኤውን የተቀላቀለው ማዶቤ የፌዴራል መንግስት የፓርላማ አባል ሆኖ ወደ ኪስማዮ አቀና። ነገር ግን በፓርላማ አባልነቱ የቆየው ለጥቂት ጊዜ ነበር። ወዲያውኑ አላሰሩኝም ብሎ ከፓርላማ አባልነቱ ለቀቀም። ሆኖም ኢትዮጵያ ከነበረው ቆይታ በኋላ አጋርነቱን ቀየረም። ኢትዮጵያ ጋር የተደረሰ ስምምነት ነበር። እንደ ማዶቤ ያሉ መሪዎች በጋራ ጥቅም ላይ የተመሰረተ ግንኙነት እንደሚኖር አምባሳደር ወንድሙ አጽንኦት ይሰጣሉ። እንደ ልጅ አትልኪያቸውም ሲሉም ንግግራቸውን ያጠናክራሉ። አልሸባብን ለማዳከምና ለመቆጣጠር ከወታደራዊ መንገድ በላይ ፖለቲካዊና አስተዳደራዊ መፍትሄ ያስፈልገዋል በሚል ፖሊሲ ኢትዮጵያ ትመራ እንደነበር ያስረዳሉ። ኢትዮጵያ በወቅቱ ወታደራዊ ጣልቃ መግባትን ጨምሮ በሶማሊያ ላይ ከፍተኛ ትኩረት ያደረገ የውጭ ፖሊሲን የምትከተል ይመስል ነበር። ለ4 ዓመታት ያህል በሶማሊያ በአምባሳደርነት ያገለገሉት አምባሳደር ወንድሙ ሶማሊያ ላይ ያለን ትኩረት ተመጣጣኝ ያልሆነ disproportional ይመስላል፣ ሆኖም እውነታው ይህ አልነበረም ይላሉ። በ1980ዎቹና 90ዎቹ በነበረው የሽብርተኝነት እንቅስቃሴ እንዲህ አይነት እርምጃዎችን ባትወስድ ኢትዮጵያ አደጋ ውስጥ ትገባ ነበር ሲሉ ያስረዳሉ። ኢትዮጵያ በተለይም እንደ ባይደዋ፣ ጌዶ ያሉ አዋሳኝ ስፍራዎችን እንቅስቃሴዎች ከፍተኛ ትኩረት ትሰጣቸዋለች ይላሉ። ለ15 ዓመታት በሶማሊያ የሰሩት ኮሎኔል ገብሬ 38 የሚደርሱ የሶማሊያ ጎሳዎችን ለያዘችው ኢትዮጵያ የሁለቱ ሀገራት ቁርኝት በጣም የጠበቀ ነው ይላሉ። በሶማሊያ ጉዳይ ኢትዮጵያ ትልቅ ባለድርሻ ናት ይላሉ ኮሎኔሉ የነገሩን ክብደት ሲያስረዱ።
Yoomu tarwiya ah oo xujaydu ay Mino aadayaan iyo maalinta sagaalaadka ah oo ah maalinta alxaj alcarafa uu rasuulku caleyhi salaatu wasalaam.
የማዶቤ የትግል ሕይወት። ማዶቤ የሁለተኛ ደረጃ ትምህርቱን በሞቃዲሾ ማጠናቀቁን ዘ አፍሪካን ሪፖርት ከ12 ዓመት በፊት ባወጣው የሕይወት ታሪኩ ላይ ጠቅሷል። ማዶቤ በኢትዮጵያ ኦጋዴን እንደተወለደ እንደሚነገር ጽሑፉ ቢያትትም እሱ ግን ይህንን ሲናገር ተደምጦ አያውቅም። በዩኒቨርሲቲ ውስጥ የእስልምና ሕግ አጥንቷል። የትግል ሕይወቱ የሚጀምረው አልሂታድ ሶማሊያን በመቀላቀል ነው።
አልሂዳድ በሶማሊያ ትጥቅን ከሃይማኖት ጋር በማቆራኘት ፈርቀዳጅ እንደሆነም ይነገራል። ለዓመታት ያህል የራስ ካምቦኒ ብርጌድን መርቷል። የኢትዮጵያ ጦር መውጣቱን ተከትሎ እንዲሁም ማዶቤ ወደ ሶማሊያ ከተመለሰ በኋላ የራስ ካምቦኒ ብርጌድ ከሶስት ሌሎች ድርጅቶች ጋር ተቀላቀለ። አራቱ ቡድኖች ሂዝቦላ ኢስላምን ፈጠሩ። በአልቱርኪ የሚመራው ራስ ካምቦኒ ብርጌድ ከአልሸባብ ጋር ጥምረት መፍጠሩ ለማዶቤ ተቀባይነት አልነበረውም። ይህንንም ተከትሎ ማዶቤ በበኩሉ ከሂዝቦላ ኢስላም ወጥቶ ራስ ካምቦኒ Movement የተሰኘ ጦር አቋቋመ። የማዶቤ ራስ ካምቦኒ ጦር አልሸባብን በከፍተኛ ሁኔታ የሚጻረር ሆነ። ማዶቤ የቀድሞ ቡድኑ አልሸባብ ለሶማሊያ ወሳኝ ስጋት ነው ሲል አወጀ። ከአልሸባብ ጋርም ኪስማዩን ለመቆጣጠር ፍልሚያ ተደረገ። አልሸባብ የኪስማዩ ወደብን መቆጣጠሩን ተከትሎ የማዶቤ ጦር ወደ ኬንያ ድንበር አፈገፈገ። ሆኖም ከኬንያ ባገኘው ድጋፍ አልሸባብን በ2012 መዋጋት እንደጀመረ ዘ አፍሪካን ሪፖርት በዚያው ዓመት ባወጣው ጽሑፍ አስነብቧል። መጨረሻም ማዶቤ አሸነፈም። አልሸባብ ከኪስማዩ ከተባረረ በኋላ የማዶቤ ራስ ካምቦኒ Movement ከተማውን ተቆጣጠረ። ማዶቤም ወደ ኪስማዩ ተመልሶ አስተዳዳሪ ሆነ። የጁባላንድ መመስረት። ራስ ገዟን የጁባላንድ ግዛት ለመመስረት ረዘም ያለ ጊዜ ወስዷል። በ2013 የራስ ካምቦኒ አባላትን ጨምሮ በርካታ ጎሳዎች የተሳተፉበት ስልጣን የመጋራት ድርድር አካሄዱ። በወቅቱ መሪ በነበሩት የሶማሊያው ፕሬዝዳንት ሐሰን ሼህ አህመድ እና በማዶቤ መካከል ግጭት ሲፈጠር ኢትዮጵያ የማደራደሩን ዋነኛ ሚና ተረከበች። በኢጋድ ጥላ ስር የውጭ ጉዳይ ሚኒስትሮች የተሳተፉበት ሞቃዲሾና ጁባላንድን ተደራደሩ። የአዲስ አበባ ስምምነት ተብሎ የሚጠራው ቀጠናዊ ጅማሮም ተሳካ። የጁባላንድ ጉባኤን ተከትሎ ኢትዮጵያና ኬንያ የሚደግፉት ማዶቤ የራስ ገዟ ጁባላንድ ፕሬዝዳንት ሆኖ ተመረጠ። የጁባላንድ መንግስት ምስረታ ላይ አምባሳደር ወንድሙ ተሳትፏል። በዚሁም ጁባላንድ እንደ ራስ ገዝ ሆና የወጣችበትና ማዶቤም ለ12 ዓመታት አካባቢውን እንዲመራ ያስቻለ ሁኔታ ተፈጠረ። ኮሎኔል ገብረ እግዚአብሔር እንዲሁም አምባሳደር ወንድሙ ማዶቤ የተለያዩ ጎሳዎችን በማሳተፍ በእርቅና በመሳተፍ ላይ የተመሰረተ ፖለቲካን ይመራል። ስልጣን በፌዴራል ወይም በማዕከላዊ መንግስት እንዲከማች የሚፈልጉት መሐመድ አብዱላሂ መሐመድ ወይም በቅጽል ስማቸው ፎርማጆና ማዶቤ ውጥረት የተሞላ ግንኙነት ነበራቸው። በዚህም ፕሬዝዳንት ፋርማጆ ከፊል የራስ ገዝ ክልሎችንም በማዕከላዊ መንግስት ቁጥጥር ስር ለማድረግ ተንቀሳቅሷል። በተለያዩ ግዛቶች አጋሮችንም መሾም ቢችሉም በጁባላንድ ይህንን ማሳካት አልቻሉም። የሶማሊያ ማዕከላዊ መንግስትን መጠናከር በደገፈ መልኩ የተንቀሳቀሰው የአብይ አስተዳደር ለፋርማጆ ድጋፉን መስጠት ጀመረ። ኢትዮጵያ ለሌሎች ግዛቶች የጎሳ ሚሊሻዎችና የፖለቲካና የጸጥታ ተዋናዮች ትሰጠው የነበረውን ድጋፍ ቀለበሰች። የሶማሊያን ማዕከላዊ መንግስት መጠናከርና የሶማሊያን ማዕከላዊ መንግስት መጠናከር ከመደገፍ በተጨማሪም ማዶቤ የአብይ ተቀናቃኝ ከሆነው ህወሓት ኢህአዴግ ጋር ጥሩ ግንኙነት መኖሩንም አስተዳደራቸው የድጋፍ ሚዛኑን ወደ ፋርማጆ እንዲያጋድል ማድረጉን Ending the Dangerous Standoff in Southern Somalia የሚለው ከ5 ዓመት በፊት ያወጣው ክራይሲስ ግሩፕ ጽሑፍ ያስረዳል። ኢትዮጵያ በአንዳንድ የክልል ግዛቶች ጦሯን ማሰማራቷን ተከትሎ ፋርማጆ አጀንዳውን ለማስፈጸም የአዲስ አበባን ድጋፍ እየተጠቀመ ነው ተብሎም ተከሰሰ። ከእነዚህ መካከል የሳውዝ ዌስተርን ተቃዋሚ እጩ የሆኑት ሙክታር ሮቦ እስር አንዱ ነው። በተጨማሪም የሶማሊያን ማዕከላዊ መንግስትን የማጠናከር ማዕቀፍ አድርጎ በተያዘው በጌዶና ዶሎ ባይዶዋ መስመር የኢትዮጵያ ጦር እንቅስቃሴ መጨመሩንም ክራይሲስ ግሩፕ በሪፖርቱ አካቷል። ማዶቤን ለማሰር ያልተሳኩ ሙከራዎችም እንደነበሩ ተጠቅሷል። ጁባላንድ ምርጫ በምታደርግበት በአውሮፓውያኑ 2019 የኢትዮጵያ ጦር የያዘ አውሮፕላን በኪስማዩ አየር ማረፊያ ለማረፍ ቢሞክርም በጁባላንድ እና በኬንያ ወታደሮች መከልከሉን የክራይሲስ ግሩፕ ጽሑፍ ያስረዳል። የተባበሩት አረብ ኤሚሬትስ ጠቅላይ ሚኒስትር አብይንና ማዶቤን ልታስማማ እንደሞከረች አንዳንድ ዘገባዎች አመላክተዋል። አበቃን። ሰላም።